ፕሮግራማችን ላይ ነው ያለነው። የመጀመሪያው ወሬ ተተኩሷል።
አዎ።
እስኪ ወደ ሁለተኛው ወሬ።
ሁለተኛው ወሬያችን ኢትዮጵያዊው ባለሀብት ሶስት አውሮፕላኖች ገዙ የሚል ነው። ሶስት አውሮፕላኖች የገዙት ባለሀብት ማን ናቸው? ባለሀብቱ ከአንድም ሶስት አውሮፕላን የገዙት ለምንድን ነው?
በጣም ጥሩ ብሬ፣ አሁን ስለ ታላቁ ህዳሴ ግድብ ሲነግረን ነበረ። እኚህ ባለሀብት ከታላቁ ህዳሴ ግድብ ጋር የሚያያይዛቸው ነገርም አላቸው። ለዚህ ታላቅ ፕሮጀክት ከፍተኛ የሆነ ቦንድ ግዢ ከፈጸሙት ባለሀብቶች መካከል እኔ ባለኝ መረጃ እሳቸው ቀዳሚ ናቸው። እኚህ ባለሀብት ደግሞ አቶ ዳዊት ገብረ እግዚአብሔር ናቸው። አቶ ዳዊት ገብረ እግዚአብሔር በሀገራዊ ጉዳዮች ላይ ግንባር ቀደም ተሳታፊ ባለሀብት እንደሆኑ ይታወቃሉ። ከዚህ ከኛ በኢትዮፒካ ሊንኮች እንኳን በብርሃኔና ኤርሚያስ በተጓዙበት፣ አንተና ኤፍሬም በደጀንነት በተሳተፋችሁበት የጉዞ አድዋ ፕሮጀክት ላይ ከጉዞ አንድ እስካሁን ድረስ ከጎን የቆሙ፣ ጉዞ አንድ ላይ ግንባር ቀደም ረጂ ሆነው የመጡ ባለሀብት መሆናቸውን እናስታውሳለን። እኚህ ባለሀብት ናቸው እንግዲህ ሶስት የአየር ትራንስፖርት የአውሮፕላኖችን የገዙት። አቶ ዳዊት ገብረ እግዚአብሔር ለአየር ትራንስፖርት ላይ ተሰማርተው ነው እነዚህን አውሮፕላኖች የገዙት። በአየር ትራንስፖርት ሲሰማሩ ደግሞ ግንባር ቀደሙና የመጀመሪያውም ናቸው። ጎሽ ኤር በሚል ትራንስፖርት ነበራቸው። ይሄ ጎሽ ኤር ትራንስፖርት ከኢትዮ ኤርትራ ጦርነት በኋላ በተፈጠረው የበረራ መስመሩን ground ወይም እንዲቋረጥ ተደርጓል። ምክንያቱም በረራ ያደርግ የነበረው ወደ ሰሜኑ አቅጣጫ ስለነበረ በወቅቱ በነበረው ጦርነት እዛ አካባቢ ላይ የበረራ መስመሩ ቀጠናው ለበረራ ስላልተፈቀደ በዛው እንዲቆም አድርገዋል። ከዚህ በኋላ ግን እንደገና በአየር ትራንስፖርት ለመምጣት ጊዜ አልወሰደባቸውም። የካፒቴን አበራ ለሚ የተመሰረተውን ናሽናል ኤርዌይስን ተቀላቅለዋል። ናሽናል ኤርዌይስን ሲቀላቀሉ ደግሞ 50% የባለቤትነት ድርሻ ገዝቶ ነው ወደዛ የገቡት አቶ ዳዊት ገብረ እግዚአብሔር። አብዛኛውን የበረራ ድርጅቶች የበረራ ስራ የሚሰማሩት አውሮፕላኖችን በሊዝ እየገዙ ነው። እንደነ የተለያዩ አውሮፕላን ድርጅቶችም ይህንን ያደርጋሉ። የአቶ ዳዊት ገብረ እግዚአብሔርና የድርጅታቸው ባልደረባ የካፕቴን አበራ ለሚ ግን ናሽናል ኤርዌይስ ሶስት አውሮፕላኖችን በኪራይ ሳይሆን በግዢ ፈጽሟል። የእነዚህ አውሮፕላኖቹ ግዢም ሙሉ ለሙሉ ክፍያ እንደተፈጸመ ለማወቅ ችሏል ኢትዮፒካ ሊንክ። የአውሮፕላኖቹ ከ50 መቀመጫ ያሏቸው ሲሆኑ የመጀመሪያዋ ከሶስቱ አውሮፕላኖች የመጀመሪያዋ ሀገር ውስጥ የገባች ሲሆን ሁለተኛው አውሮፕላን ደግሞ ነገ አዲስ አበባ እንደሚገባ ይጠበቃል። በቀጣይ ሶስተኛው አውሮፕላን ደግሞ በቀጣይ ሳምንት ወደ አዲስ አበባ ትገባለች ተብሎ ይጠበቃል። የአውሮፕላኖቹ ግዢ ከባንግላዴሽ የተፈጸመ ሲሆን ሙሉ ለሙሉ ክፍያቸውም ተከፍሎ እንዳለቀ ለማወቅ ተችሏል። ስለዚህ በአቶ ዳዊት ገብረ እግዚአብሔር ሶስት አውሮፕላኖች ተገዝቷል ማለት ነው።
በጣም ደስ ይላል።
እሺ፣
እሺ፣ የመጨረሻ
ሌላ አማራጭ አየር መንገድ ሊገኝ ነው ማለት ነው።
አዎ።
አዎ፣ እነዚህ በነገራችን ላይ እነዚህ አውሮፕላኖች ከሀገር ውስጥ በረራ በተጨማሪ ምስራቅ አፍሪካ ላይ ኬንያ፣ ጅቡቲ፣ ሶማሊያን የመሳሰሉት ሀገሮች በረራ አገልግሎት ጁባም፣ ሱዳን፣ አዎ፣ የበረራ አገልግሎት ለመስጠት እንደተሰናዱና አገልግሎት እንደሚሰጡም ለማወቅ ችለናል።
ጁባ፣ ደቡብ ሱዳን። እሺ።
በጣም ጥሩ። ከዚህ በፊት አቶ ዳዊትን በራያ ቢራ ከፍተኛ አክሲዮን በመግዛት ከ120 ሚሊዮን ብር በላይ ወጪ በማድረግ በመግዛት ስማቸውም በመገናኛ ብዙኃን ሲነሳ እንደነበር እናስታውሳለን።